ሐሽመት ምትሃትን ገደለው። ቡራክ ከሐሽመት ጋር ከባድ ጦርነት ከፈተ። አሊሪዛ ሽማግሌዋን ታደጋት። ቡራክ ከሞት ተረፈ። የበራባና የአሊሪዛ ፍጥጫ፣ የሃሊዴና የአባቷ አስጨናቂ ጊዜ፣ ባጊ ወሳኝ ምርጥ ክፍል። ሰላም ሰላም፣ ውድ የቃና መሳጭ ቤተሰቦች እንዴት ናችሁ? እንዴት ቆያችሁልን? ዛሬም እንደተለመደው ተወዳጁን ተናፋቂውን ድራማ አሪዛ ክፍል 65 ይዤላችሁ ብቅ ብያለሁ። በዛሬው ክፍል መግቢያ ላይ ጠቀስኳቸውን ጨምሮ ሌሎች ሌሎች በርካታ አጓጊ መሳጭ ለእናንተ ለውድ ቤተሰቦቼ ይመጥናሉ ይሆናሉ የተባሉ የተመረጡ ምርጥ ምርጥ ትዕይንቶች የተካተቱበትን ምርጡን ክፍል ይዤላችሁ መጥቻለሁ። እናንተ ብቻ እስከ መጨረሻው ከኔ ጋር ቆዩ እንጂ እያንዳንዱን አጓጊ መሳጭ ወሳኝ የተባለውን ትዕይንት ወደ እናንተ አደርሳለሁ። ለቻናላችን አዲስ ሆናችሁ ደግሞ subscribe በማድረግ የቃና መሳጭ ቤተሰብ በመሆን አዳዲስ ምርጥ ምርጥ ቪዲዮችን ጨምሮ እየተጠናቀቀ የሚገኘውን አሪዛ ድራማን ወደ እናንተ በየዕለቱ እንዲደርስ ማድረግ ይችላሉ። ሁላችሁም ደግሞ ይህንን ቪዲዮ like ማድረግ በፍጹም እንዳይዘነጋ። Like ባረጋችሁ ቁጥር የምለቃቸው ቪዲዮች በጠቅላላ ቀደም ብለው ወደ እናንተ ጋር ይደርሳሉ። ከወዲሁ እስከ መጨረሻ ከኔ ጋር ስለምትቆዩ ከልብ እያመሰገንኩኝ መልካም ቆይታ ብያለሁ። ምታት አታፍርም? እዚህ ምንድን ነው የምትሰራው? ለምንድን ነው ወደዚህ የመጣው? ምንድን ነው የሚያሳፍረኝ? ሐሽመት ወንድሜን ለመጠየቅ ነው ወደዚህ የመጣሁት። ተው እንጂ ተው እንጂ ምታት፣ ከዚህ ሁሉ ነገር ጀርባ አንተ እንዳለ ማላቅ ይመስልሃል? ሐሽመትስ የማያውቅ ይመስልሃል? አንቺ መጥፎ ሰው ስለሆንሽ ሰው ሁሉ ለአንቺ መጥፎ ሆኖ ነው የሚታይሽ አይደል? አሁን ከመንገድ ዞር በይልኝ፣ ዞር በይልኝ። ይቅርታ ወንድሜ፣ መፈተሽ ይኖርብሃል። በጣም ይገርማል፣ በጣም ይገርማል። እሺ እሺ ወንድሜ፣ እንኳን ፈጣሪ ማረ። በእውነት እንደዚህ ቆመ በማየትህ በጣም ደስ ብሎኛል። አመሰግናለሁ ምታት። ፈጣሪ ሕይወቴን አትርፎኝ ለዚህ ቀን አብቅቶኛል። እችን ቀን ስጠብቃት ነበር። እኔ ላይ ለደረሰብኝ ነገር ሁሉ እያንዳንዳቸውን ዋጋ ለማስከፈል ስጓጓ ነበር። ዛሬ ያች ቀን መጣች። ወንድሜ አሽመት፣ ምንድን ነው? ምንም ምንም። ምታት፣ እስኪ አሁን በግልጽ እናውራ። ነግሬ ነበር ከዚህ በፊት በፍጹም ከኔ ጀርባ ሆነ ምንም አይነት ሴራ እንዳሰራብኝ ነግሬ ነበር። ከጀርባ የሆነ እኔን ለማጥቃት እንዳትፈልግ ብዬ ነግሬ ነበር። ግን አንተ እኔን አልሰማህም። ከጀርባ የሆነ ከበረባንና ከቡራክ ጋር ተባበርክ። ወንድሜ ምን እያልክ ነው? እኔ አንተ እንዴት ክድሃለሁ? ወንድሜ ይሄንን ወሬ ደግሞ ማን ያመጣልህ? እንዴት ብዬ ነው ከባራባንና ከቡራክ ጋር ተባብሬ አንተን ማጠቃ? ይሄ የማይመስል ወሬ ነው ወንድሜ። ምታት፣ እውነት ይሁን ውሸት በቅርቡ ማወቄ አይቀርም። በቅርቡ አውቃለሁ። በቃሽ ወንድሜ፣ አሁን መሄድ ይኖርብኛል። ትሄዳለህ ምታት። ነገር ግን ለመጨረሻ ጊዜ ላስጠንቅቅህ፣ ከዚሁ በኋላ በፍጹም ከኔ ጀርባ ሆነ አንድ ሴራ ብትጠነስስብኝ ሁሉም የሚያገኙትን ቅጣት አንተም ታገኛለህ። ያንን እወቅ። ቡራክ በፈጣሪ ምሕረት ሕይወቱ ተርፏል። የተተኮሰበትን ቦታ ለክፉ ሳይሰጠው በቀላሉ እያገገመ ይገኛል። ነገር ግን ለሆነበትና አሊሪዛ ለተኮሰበት ሐሽመትም አሊሪዛን እያንዳንዳቸውን ዋጋቸውን ማስከፈል ይፈልጋል። ለዛም ደግሞ በራባን፣ ምትሃት እንዲሁም ወንድሙንም ይዞ አሊሪዛና ሐሽመትን የሚበቀልበት ሰዓት እየተጠባበቀ ነው። ወንድሜ ቆይ ምን ልናደርግ ነው? ከዚህ በኋላ ምንድን ነው የምናደርገው? ሁሉንም ዋጋቸውን አስከፍላለሁ። ቡራክ ኤብዝሉ ማን እንደሆነ ሁሉም ያውቃሉ። እያንዳንዳቸውን ዋጋቸውን አስከፍላለሁ። ወንድሜ ሁሉንም ስትል ሽማግሌዋን ጭምር? አዎ ፊኮ፣ ሁሉንም ሁሉንም።
ሪፍኪ፣ የሽማግሌዋ መኪና እየወጣ ነው፣ ተዘጋጅ በሉ። ወንድሜ ወደ ውስጥ እየገባች ነው። ምንም አታስብ፣ ወደ ወጥመዳችን እየገባች ነው። የእኛ ሰዎች ውስጥ ናቸው። አሊሪዛ የተረገመ የተረገመ ሽማግሌው የታለች? አሊሪዛ ምንድን ነው የሚሰራው? ምንድን ነው የተፈጠረው? ቆይ እመቤት ድንጉዛር፣ ችግር ተፈጥሯል። ባራባና ሰዎቹ ጥቃት ሊሰነዝሩብሽ ነው። ምን? ቆይ እንዴት? ማን ነው ይህን የነገረ? ከየት ነው ይህን መረጃ ያገኘው? እመቤት ድንጉዛር፣ መረጃውን ተይ። ነገር ግን አንድ የማምነው ሰው ነው የነገረኝ። አሊሪዛ፣ አሊሪዛ፣ ችግር ተፈጥሯል። ኤብሱ ምንድን ነው? አሊሪዛ እንዳለ ሁሉንም ሊገሏቸው ነው። ሽማግሌዋን፣ ሀሽመትን፣ ሁላችሁ ላይም ጥቃት ሊከፍቱም ነው። አሁን አሁን ግን መጀመሪያ ሽማግሌው ላይ ጥቃት ሊሰነዝሩ ነው። እሷን ሊገሏት ነው። እና አሊሪዛ ምን ልታደርግ አሰብክ? አንድ ነገር ማድረግ ይኖርብናል። ነገር ግን አሁን በፍጥነት ከዚህ መሄድ ይኖርብናል። እንሂድ እንሂድ። ሳብሪ ሳብሪ፣ አባዬ ሳብሪ፣ ሁላችሁም ተዘጋጁ፣ ታጠቁ። ሁላችሁም ተዘጋጁ። ሊያጠቁን እየመጡ ነው፣ ሊያጠቁን እየመጡ ነው። ተዘጋጁ። አባዬ። ሄሎ ሳብሪ፣ የት ነህ? የት ነህ? አልዴ ከቤት ወጥቼ መንገድ ላይ ነኝ። ምን ነው ችግር አለ እንዴ? ሳብሪ በፍጥነት ተመለስ። አሊሪዛ ደውሎልኝ ነበር። ቡራክና ሰዎቹ እኛን ሊያጠቁ ወደዚህ የመጡ ነው፣ ወደዚህ የመጡ ነው። ጥቃት ሊከፍቱብን ነው። ሳብሪ በፍጥነት ና። እሺ እሺ፣ እመጣለሁ እመጣለሁ። አሊሪዛና አዲሱ ጓደኛ ከሙራት ከሪፍኪ እንዲሁም ከቡራክ ሰዎች ጋር ከባድ ጦርነት ከፍተዋል። በሉ ሰዎች፣ ከዚህ በኋላ ምንም የሚቀረን ነገር የለም። ሽማግሌዋ እንደሆነ ጠረጴዛውን በትነዋለች። ሽማግሌዋ ጠረጴዛውን በትናለች። ከዚህ በኋላ ምንም የሚቀረን ነገር የለም። ሁሉንም መግደል፣ ሁሉንም ማጥፋት። በሉ ሂዱ። ያ አሊሪዛን ሆነ ጓደኛውንም ግደሉት። ሂዱ። አባዬ አባዬ ተነስ፣ አባዬ ተነስ። ቡራክና ሰዎቹ ጥቃት ሊሰነዝሩብን ነው። አባዬ ተነስ፣ ቀስ ቀስ በል አባዬ። ሁላችሁም ማስጠንቀቂያ፣ ማንም ማንም ሰው ከቤት እንዳይወጣ። ሀሽመት የሚባለውን ሰውዬ ባገኛችሁበት ድፉት። ከዚህ በኋላ ጠረጴዛ የሚባል ነገር የለም። ሽማግሌዋ ጠረጴዛውን በትናለች። ምንም የቀረን ነገር የለም። ሁሉንም ትገላላችሁ። ቷቷቷቷቷ። ፊኮ፣ ሀሊዴ ሀሊዴ እዚህ ነች። ወንድሜ አንዴ መተናል። ከዚህ በኋላ ምንም ማድረግ አንችልም። ፊኮ ምን እያልክ ወንድሜ፣ ወደ ኋላ መመለስ አንችልም። በቃ ገብተንበታል። እሺ ማንም ሰው ሀሊዴ እንዳይነካ፣ ሀሊዴ ላይ ማንም እንዳይተኩስ። ይሄ ለሁላችሁም ነው። ሀሊዴን አንድ ሰው እንዳይነካት። የእኛ ጉዳይ ከሀሽመት ጋር ነው። ሀሽመትን ግደሉት። ፊኮ፣ ቡራክ፣ የቡራክ ሰዎች የሀሽመትን ሰዎች አንድ ባንድ እየገደሉ ከውጭ ወደ ውስጥ ይገባሉ። ግቢ ውስጥ ያሉትን የተደበቁትን አንድ ባንድ እየገደሉ እንደ ቅጠል እየጎዘጉዟቸዋል። አባዬ ቀስ በል ቀስ በል ልጄ። ሳብሪ አልመጣም እንዴ? አባዬ እየመጣው ነው ብሎኛል። በቃ አንቺ እዚህ ሁኚ ሀሊዴ፣ እዚህ ሁኚ። አባዬ ሀሊዴ እዚህ ሁኚ ብዬሻለሁ፣ እዚህ ሁኚ በቃ። ርብቂ በቃ እናምልጥ፣ እናምልጥ፣ እንውጣ ከዚህ እንውጣ። አሊሬዛ አንድ ባንድ ሰዎቹን እየገደለ በመጨረሻም ባራባን ወዳለበት ቦታ ይደርሳል። ባራባን የምታመልጠኝ መስሎ ነበር አይደል? በቃ ዛሬ የመጨረሻ ቀን ነው። ኦ አሊሬዛ ቀላ አለቀብህ። በጣም ያሳዝናል። አልዴ እዛውኝ ብዬሽ አልነበረም እንዴ? አባዬ እኔ እኮ የአሽመት ልጅ ነኝ። ዝም ብዬ መቀመጥ አልችልም። የአሽመት ልጅ ነኝ፣ አንተ ልጅ ነኝ። እሺ ነይ ነይ፣ ጠንቀቅ በይ ጠንቀቅ በይ። ባራባን ባራባን፣ ና ውጣ ወደዚህ አንተ ፈሪ ቦቅባቃ። ባራባን ቻው ቻው አልሪዛ፣ አንተ እኔን መቼም አትይዝም፣ መቼም ልትይዘኝ አትችልም። ሄሎ ሄሎ ሄሎ፣ ማነህ? ሄሎ አባዬ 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 አንተ ነህ?
ፊኮ፣ ቡራክ፣ የቡራክ ሰዎች ከአሽመት ጋር ከባድ ተኩስ ፈጥረው ቡራክና ፊኮ የቡራክ ሰዎች የአሽመት ጠባቂዎችን አንድ ባንድ እየገደሉ ወደ አሽመት መኖሪያ እየገቡ እየተጠጉ ይገኛሉ። አሽመት የት ነህ? የት ነህ? እየመጣሁልህ ነው አሽመት። አሊሪዛ የአባቱን ድምፅ በስልክ ሰምቶ ተደናግጦ ባለበት ሰዓት ሳብሪ ደውሎለት በአሽመትና በአሊዴ ላይ ጥቃት እየተሰነዘረ እንዳለ ይነግረዋል። በዚህ ቅጽበት አሊሪዛ ድንጋጤ ሁሉ ጠፍቶበት በጓደኛው በአስላን ሞተር እየበረሩ ወደ አሽመት ቤት ማምራት ጀምራሉ። አሽመት አሽመት የት ነህ? ዛሬ ሂሳብ የምናወራርድበት ቀን ነው። አባቴ ላይ ላደረግከው ነገር ሁሉ ዋጋን ትከፍላለህ። አንተ ፈሪ አሽመት የት ነህ? ልጄ እዚህ ነው፣ እዚህ ነው፣ ነይ ግቢ። አባዬ በሩን አትዝጋው እንጂ አባዬ፣ አባዬ በሩን ክፈት። አባዬ ምን እያረክ ነው? በሩን ክፈት። ፊኮ እኔ እናንተ ብቻ ነው ወደ ውስጥ የምንገባው። ሀሊዴ ውስጥ ነች። ሀሊዴ ላይ እንዳትተኩስባት። ፊኮ ሰምተኛል አይደል? ና እንግባ፣ እንግባ። በዚህ ሁኔታው ሳብሪና የአሽመት ሰዎች ይመጣሉ። በር ላይ ከቡራክ ሰዎች ጋር ከባድ የተኩስ ልውውጥ ያደርጋሉ። ወንድሜ ሳይደርሱብን ቶሎ መሄድ አለብን። ሳብሪና ሰዎቹ መጥተዋል። ፊኮ ቶሎ በል፣ አሽመትን ካለበት እናውጣው። የት ነው የተቀበረው? ቶሎ በል እንፈልገው። አሽመት አጋ፣ አሽመት እዚህ ነህ እንዴ? አሽመት አለው በለን እንጂ አሽመት፣ አሽመት አጋ እየመጣውልህ ነው። ፊኮና ቡራክ ቤቱን ሙሉ ሐሽመትን እያፈላለጉ በየክፍሉ እየዞሩ በመጨረሻም ሐሽመት ቁጭ ብሎ እነሱን ሲጠብቃቸው ነበር ያገኙት። ሐሽመት አጋ በጣም ትልቅ ቤት እንዳለ ዛሬ የታወቀኝ ታውቃለህ። አንተም ፍለጋ ቤቱ ስንዞር እኮ ደከምን። አንተ ግን በጣም ጥሩ ሰው ነህ። ቁጭ ብለህ ስትጠብቀኝ ነበር። ቁጭ ብለህ ሞትን እየጠበቅክ ነበር። ፊኮ አየኸው፣ ሐሽመት አጋ ሞቱን እየጠበቀ ነበር። አዎ ሞታለሁ፣ ነገር ግን ብቻዬን አልሞትም። ቡራክ አንድ ላይ ነው የምንሞተው። እኔ ብቻዬን ምንም ነገር ማድረግ አልወድም። ኦ ሐሽመት አጋ በእውነት በደንብ ተዘጋጅተህ ነው የጠበቅከኝ። እሱን ነገር ዞር አድርግ፣ አለበለዚያ ተኩሼ ግንባርህን ነው የምጥለው። አድርገው ቡራክ አድርገው፣ አትዛት። እዚሁ አንድ ላይ እንሞታለን። አድርገው ቡራክ አድርገው። እሺ እሺ፣ ይኸው መሳሪያን አወረድኩ። አሁን እናውራ፣ ማውራት እንችላለን። ምንም የምናወራው ነገር የለም። በመጨረሻም አሊሪዛና ጓደኛው ደርሶ በር ላይ የነበሩ የቡራክ ሰዎችን አንድ በአንድ እየገደሉ ግቢ ውስጥ ለመግባት ከባድ ተኩስ ይከፍታሉ። ወንድሜ ከዚህ መሄድ አለብን። አሊሪዛ መጥቷል እያልኩ ነው። ወንድሜ ከዚህ እንሂድ በቃ። ሐሽመት በእውነት እገልሃለሁ፣ እገልሃለሁ። አድርገው ቡራክ አድርገው፣ አትዛት፣ አድርገው። እኔ ሞትን ፈርቼ አላቅም። አንተ ፍራ። እሺ እንኳን ደስ አለህ፣ አንተ አሸናፊ ሆንክ። ግን ይህንን መቼም አትርሳ። ዛሬ ከኔ አመለጥክ ማለት ዳግም ታመልጣለህ ማለት አይደለም። ተመልሼ እመጣለሁ። የዛኔ ግን ትቼ አልሄድም፣ እገልሃለሁ። ብዙ አትልፋ ቡራክ፣ ወደዚህ መምጣትም አያስፈልግም። እኔ ወደ አንተ ጋር ሄዳለሁ። የዛኔ ማንነቴን አሳይሃለሁ። አሊሪዛና ጓደኛው ግቢ ውስጥ የነበሩ የቡራክ ሰዎችን አንድ በአንድ እየገደሉ ወደ ግቢ ውስጥ ይገባሉ። አቶ አሽመት ደህና ነህ? ደህና ነህ አሽመት? የት አሉ? የት አሉ? የት ሄዱ? ሄደዋል። ደህና ነህ? አንተ ግን ደህና ነህ? ደህና ነኝ። ትንሽ ስቤቱ ለቆ ነው መሰለኝ አመመኛል። ሀሊዴስ? ሀሊዴስ እታች ነች። ቆልፌባታለሁ። ይኸው ቁልፉ እንካ። ማን ነው? ማን ነው? ሀሊዴ ሀሊዴ አሊሪዛ ሀሊዴ ደህና ነሽ አይደል? ደህና ነሽ? ደህና ነኝ። ደህና አባዬ፣ አባዬ ደህና ነው? ደህና ነው። ምንም አልሆነም። በቃ ሁሉም አልፏል። ሁሉም ሰላም ነው። ተረጋጊ። እንዴት እንዴት እንዴት! በፍጹም አሁንም ይሄ የማይረባ ጀዝባ አመለጠኝ፣ በድጋሚ አመለጠኝ። ወይኔ ወይኔ ቡራክ እንዴት! ቆይ እንዴት አወቁ ወደዛ እንደምንመጣ? ማን ነው የነገራቸው? ቆይ እንዴት ሽማግሌዋም ተረፈች፣ ሐሽመትም ተረፈ? እንዴት? ቆይ እንዴት እንደዚህ ይሆናል? የሆነ ሰው መረጃ እያቀበላቸው ነው እንጂ በፍጹም እያንዳንዱ እርምጃ እየቀደሙን አይገኙም። ወንድሜ ምን እያልክ ነው? አዎ አንድ ሰው ለእነሱ መረጃ እያቀበለ ነው። ያንን ሰውዬ ደግሞ አገኘዋለሁ። ከዛ ግንባሩን ብዬ ነው የምበ ባራባን፣ ቆይ ምን እየተፈጠረ ነው? እንዴት ሽማግሌዋ ልተርፍ ቻለች? እንዴት ሐሽመት ወደ እሱ ቤት እንደሚመጣ አወቁ? ቆይ ምን እየተፈጠረ ነው? የሆነ ሰው አለ። የሆነ ሰው መረጃ እያቀበለ ነው። ማን ነው እሱ? ባራባን። ቡራክ ተረጋጋ፣ ተረጋጋ። እኔም እየጠረጠርኩ ነበር።
ለማንኛውም አንተና ወንድምህ ሙራት በፍጥነት እኔ ጋር እንድትመጡ።
አንድ ማወቅ ያለባችሁ ጉዳይ አለ።
እናት ወትሮም ምንም ብትልም ብትቆጣም ብትሳደብም መቼም እናት ነች። ሩቅያ ምንም እንኳን አሊሪዛን ልቡን የሚጎዳ የሚያሳምመው ንግግር ከባድ ሁኔታ ውስጥ ሆና ብትናገርም ባትወልደውም የእናትና የልጅ ፍቅር አላቸውና ዳግም አሊሪዛ ኩርፊያዋን ሁሉ ረስቶ እንደ ቀድሞው እንደ በፊቱ መሆን ጀምሯል። ምንድን ነው ባራባን፣ ለምንድን ነው ወደዚህ የጠራህን? ሙራት ምንድን ነው የምትለው? ያለንበት ሁኔታ ገብተዋል። እኛ እቅድ እናወጣለን። ሐሽመትና አሊሪዛ ሽማግሌው ይደርሱበታል። እያንዳንዱ መንገዳችን ላይ እነሱ አንድ እርምጃ ቀድሞ ነው የሚገኙት። አንድ ሰው ለእነሱ መረጃ እያደረሰ ነው። አንድ ሰው ለእነሱ መረጃ እያደረሰ ነው። እሺ ወንድማማቾች ተረጋጉ። በዚሁ ጉዳይ ላወራችሁ ነው የጠራሁት። መረጃ ከኛ እየወሰደ ለአሊሪዛ፣ ለሽማግሌዋ፣ ለሐሽመት የሚያደርሰውን ሰው ብታውቁት ምን ታደርጉታላችሁ? ምን ታደርጉታላችሁ? ምንም ጥርጥር የለውም። የምገባውን ነው የሚሰጠው፣ የምገባውን። ሙራት አንተስ ምን ታደርገዋለህ? ወንድሜ እንዳለው ነው። አጥፍቷል፣ ይቀጣል። ማንም ምንም ይቀጣል። መልካም፣ እስኪ ይህንን ነገር አዳምጡና ማንነቱን እወቁ።
አሊሪዛ፣ አሁን ሁሉም እየወጡ ነው፣ ጠንቀቅ በሉ። ቡራክና ፊኮ አሽመት ጋር ነው የሚሄዱት። አሊሪዛ እንዳልኩ ሙራትን ምንም እንዳታደርጉት፣ ሙራትን እንዳትነኩት። በቃ ቡራክን ከፈለጋችሁት የፈለጋችሁትን አድርጉ።
ምንድን ነው ነገሩ? እሺ ሰዎች እንዴት ነው ነገሩ? የዚህን እርምጃ እኔ ልውሰድ። ባራባን እዚህ ውስጥ አንተ አትግባ፣ እኛው እንጨርሳለን። የቤተሰብ ጉዳይ ነው፣ እኛው እንጨርሳለን። ወንድሜ ሙራት፣ ኤብሱን እውነት ኤብሱን ያደረገችው ይህንን እንዴት አደረገችው? እያመንኳት እንዴት? ወንድሜ ያለበት ሁኔታ ይገባኛል፣ ግን ምን ልታደርግ ነው? መሆን ያለበት ይሆናል። በቃ ማድረግ ያለብኝን እኔ ራሴ አደርጋለሁ። ሙራት ምሽቱን ሙሉ እንቅልፍ ባይኑ ሳይዞር ምን ማድረግ እንዳለበት እያሰበ እየተጨነቀ አክና ባራባን በኤብሱን ላይ የወሰኑትን ውሳኔ እኔው እርምጃውን ወስዳለሁ ብሎ ኤብሱንን ሁሉን ነገር ጥለን ከዚህ እንሂድ፣ እኔና አንቺ ብቻ እንኑር ብሎ ሻንጣ እንድታስተካክል ያዛታል። ወንድሜ ያለበት ሁኔታ ይገባኛል፣ ግን ይሄ ነገር ከከበደ ፊኮም ወይም እኔም ማድረግ እንችላለን። አያስፈልግም፣ እኔ ራሴ አደርገዋለሁ። በእኔ የመጣብኝን እኔው መጨረስ እችላለሁ። ደግሞ ምንም አይነት ሰው ማንም ከኔ ኋላ እንዳይመጣ። ኤብሱን ለመረጃዎችሽ ሙሉ በጣም ነው የማመሰግነው፣ ግን በቃ ይበቃሻል።
አሁን ከዛ ቤት ውጪ፣ ለደህንነትሽ ጥሩ አይደለም። ቡራክ መጠርጠር
ጀምሯል። ከዛ ቤት ውጪ። አሊሪዛ ምንም አታስብ፣ ማንም የጠረጠረኝ የለም። ደግሞ
እኔና ሙራት ሁሉንም ጥለን እኔና ሙራት
ከዚህ ከተማ ልንሄድ ነው፣ ርቀን ልንሄድ ነው። እንዴት ኤብሱን ለምን በድንገት እንሂድ አላ? እኔ ደጋግሜ ስጠይቆ ነበር። እናም ዛሬ ይሻለ በቃ ልንሄድ ነው። እሺ ግን ጠንቀቅ በይ። ለማንኛውም አድራሻችሁን ላክልኝ። ሙራትና ኤብሱን ተያይዞ ከከተማ እየወጡ ሙራት ጥቂት እንደነዳ መኪናውን አንድ ቦታ ጋር ያቆማል። ሙራት ምንድነው ነገሩ? ለምንድነው እዚህ ጋር ያቆምከው? እስኪ ለአንዴና ለመጨረሻ ጊዜ ይህንን ከተማ እንመልከት። እየሄድን አይደል? አዎ እሱማ ልክ ነህ። እዚህ ከተማ ነበር የተወለድኩት። እዚህ ከተማ ውስጥ ነበር ከቤተሰቦቼ ጋር ጥሩ ጊዜ ያሳለፍኩት። በተለይ ከእናቴ ጋር። እናቴ በጣም ትወደኝ ነበር። እኔ ማንም አይወደኝም ብዬ በብቸኝነት ቤት ውስጥ ባለሁበት ጊዜ እናቴ ነበር ደርሳ ከእኔ ጋር ስትጫወት እንደ ልጅም እንደ እናትም ሆና ያሳደገችኝ። አባቴ ሁል ጊዜ ጊዜው የማያሳልፈው ከቡራክ ጋር ነበር። እናቴ ነበረች ሁሌ ከጎን የምትሆነው። ግን በአንድ በተረገመ ቀን እናቴ በድንገት ሞተች። እናቴ ከሞተች በኋላ ብቻዬን ቀረሁ። የሚያናግረኝ አለው የሚለኝ ሰው አልነበረም። ከዓመታት በኋላ እንደ እናቴ የምታስብልኝ የምትንከባከበኝ አንድ ሴት አገኘው። ትወደኛለች፣ እወዳታለሁ። ለእሷ ስል የማልሆነው ነገር የለም። እሷም ልክ እንደኔ ይሰማታል። ትወደኛለች፣ ታምነኛለች፣ ለእኔ ታማኝ ነች ብዬ ነበር ማስበው። ነገር ግን ተሳስቻለሁ። ሙራት ምንድን ነው የምትለው? ምን እያልክ ነው? በቃሽ ኤብሱን፣ በቃሽ። ለምን ኤብሱን፣ ለምን ለአሊሪዛ ነገርሽው? ሁሉን ነገር አውቃለሁ። ለምን ኤብሱን፣ ለምን እምነቴን በላሽ? ሙራት ለአንተ ብዬ ነው ሁሉን ነገር ያደረኩት። አንተን ለመታደግ ብዬ ነው። እኔና አንተ በቃሽ፣ በቃሽ ኤብሱን፣ ዞር በይልኝ፣ ዞር በይልኝ። አንቺ እምነቴን ሰብረሻል። አንቺ የምትወጂኝ መስሎኝ ነበር፣ ግን አትወጂኝ። ሙራት እባክህ እንደዛ አትበል። በቃሽ ኤብሱን። እኔን ለመጠበቅ ነው ሁሉን ነገር ያደረግሽው። እኔን ለመጠበቅ አይደል? ለእኔ ብለሽ እኔ እንዳልጎዳ ነበር ያደረግሽው። እስኪ አሁን ታስቆሚ እንደሆነ ያለው ሙራት፣ ሙራት ምን እያደረክ ነው? ዞር በይልኝ፣ ዞር በይልኝ። አምንሽ ነበር፣ ወድሽ ነበር፣ አምንሽ ነበር። አንቺ ግን ሙራት እባክህን ተው፣ ሙራት እባክህን። በቃ ሁሉም ነገር እዚህ ጋር ያበቃል።
በቃ። ውድ የቃና መሳጭ ቤተሰቦች፣ ለዛሬ ያሰናዳነው አሪዛ ክፍል 65 ይህንን ይመስል ነበር። እንዴት ነበር? ሀሳብ አስተያየቶን ያስቀምጡ። በቀጣይ ክፍል ምን ይከሰት ይሆን? አብረን የምንመለከት ይሆናል። ለዚህ ቻናል አዲስ ሆናችሁ subscribe በማድረግ ጠናቀቅ ጥቂት ክፍሎች የቀሩትን ተወዳጁን ተናፋቂውን ድራማ አሪዛ የመጨረሻ ክፍሎች ወደ እናንተ ጋር እንዲደርስ ማድረግ ይችላሉ። አዳዲስ ምርጥ ምርጥ ቪዲዮችም ወደ እናንተ ጋር ይደርሳሉ። ሁላችሁም ደግሞ ይህንን ቪዲዮ like ማድረግ በፍጹም እንዳይዘነጋ። Like ባደረጋችሁ ቁጥር የምንለቃቸው ቪዲዮዎች በጠቅላላ ቀደም ብሎ ቀደም ብሎ ወደ እናንተ ይደርሳሉ። እስከ መጨረሻ ከኔ ጋር ስለነበራችሁ በድጋሚ ከልብ ከልብ እያመሰገንኩኝ በቀጣይ ክፍል እስክንገናኝ ክፉ አይንካዎት፣ ደግ አይለፎት፣ ሀገሬ ሰላም ትሁን።